በስተመጨረሻም እንግዲህ እንደምታዩት ሩታ ወደ ቤቷ ተመልሳ መጣለች። እንደምታዩት ፏፈሽ እያለች ትገኛለች። ኖቬልም እንግዲህ አብሯት መጥቷል። ያው ይህ ሰው ወንድሜ ነው፣ ወንድሞቼ ናቸው ምናምን ብላለች። ግን ደግሞ ወንድሞቿ እንዳልሆኑ የእሷ እህት ሜላትም ሌሎችም ሰዎች እየተናገሩ ይገኛሉ። እኔም ገና መጀመሪያ ሲመጡ ወንድሞቼ ስትል ውሸት ነው ያልኩትኝ። ምክንያቱም ወንድሞቿ ሲጀመር ወንድም አንድ ብቻ እንዳላት ነው የማውቀው። አንድ እሱም በጣም busy የሆነ በራሱ የሚሰራ ሰው ነው እና ከእሷ ጋር ብዙም ተግባቦት የለውም። ከዛ ውጭ እህቶቹ ነው ያሏት በብዛት እንጂ ሌላ ወንድም የላትም፣ እንደሌላ ታውቃለሁ። እና ግን ወንድሞቼ ነው የምትለው። ከእሱ ጋር ሆና ዛሬ እንግዲህ ቤቴን መርቁልኝ በማለት እንግዲህ ትዳሯን ትታ፣ ቤቷን ትታ፣ የለፋችበትን የደከመችበትን ህይወቷን ትታ እንግዲህ ሌላ ቤት ተከራይታ ሌላ ህይወት፣ ሌላ ጎጆ፣ ሌላ ኑሮ እየኖረች ትገኛለች። እና ስለ አብርሽም ያስተላለፈችው የተናገረችው ነገር አለ። ከዚህ በኋላ ምን አይነት ህይወት ሊኖራቸው እንደሚችልም ያለውን ነገር ተናግራለች። ብዙ ሰዎችም ብዙ አይነት ሀሳብ አስተያየት እየሰጡ ሩታን በጣም በጣም ብዙ ነገሮች እያሏት ይገኛሉ። ከነዛም ውስጥ እንግዲህ ልጁ የአብርሽ እንዳልሆነ ብዙ መረጃዎችን እየሰማው እገኛለሁ። ኖቤል ወንድሟ ሳይሆን ውሽማዋ እንደሆነም እየተሰማ እየተደመጠ ይገኛል። እንዲሁም ደግሞ ሩታ እንደፈለገች መሆን ስለምትፈልግ ነው ትዳሯን ህይወቷን ያልፈለገችው። እንደዚህ እየለመናት እንደዚህ አብረን እንሆን፣ ትዳር እንመስረት፣ ኑሯችን እንኖር፣ ልጃችን አንድ ላይ ሆነን እናሳድግ እያለ እየለመናት በዚህ ልክ ጨክና ለራሷ ቤት ተከራይታ መኖር የጀመረችበት ምክንያት ልጁ የእሱ ስላልሆነ ሰበብ ፈልጋ፣ ምክንያት ፈልጋ፣ ከሱ መራቅ ፈልጋ ነው እያሉ እንግዲህ ብዙ ሰዎች ሀሳብ አስተያየት እየሰጡ ይገኛሉ። አብረሽም እንግዲህ ተስፋ እንደቆረጠ፣ ወደ እሷ መመለስ በጣም በጣም ከባድ እንደሆነበት ወይም ደግሞ ከዚህ በኋላ እሷን ነይ አትምጪ እያለ ከእሷ ጋር መከራከር፣ ከእሷ ጋር መጨቃጨቅ፣ ከእሷ ጋር እሷን ልመና መዞር እንደማይፈልግ እንግዲህ ሁሉንም ነገር ተናግሯል። ቅድም በሰራሁት ቪዲዮ ላይ ማየት ትችላላችሁ። ሩታም እንግዲህ ስለ አብርሽ የተናገረችው ነገር ወደ እሱ መመለስ እንደማትፈልግ፣ ሁሉ ነገር እንዳበቃለት ነው እየተናገረች የሚገኘው። በአጭሩ ግን በዚህ ልክ እንደዚህ ትዳራቸው ብትንትኑ እንዲወጣ ያደረገው ነገር ምንድን ነው? አብርሽ ጥፋቱ ምንድን ነው? ሩታ ጋር ያለው ጥፋት ምንድን ነው የሚለውን ነገር በደንብ ሀሳብ እንሰጥበታለን። ከዚህ በኋላ ያለውን ኑሯን ቤት ተከራይታለች። አዎ ጥሩ ነው። ገንዘብ አላት። ዩቲዩብ ላይ በደንብ እየሰራች ነው። ገቢ አላት ምናምን ችግር የለውም። ግን ነገ ትወልዳለች፣ አራስ ትሆናለች። ብዙ ሰው ያስፈልጋታል። በዛ ሰዓት ምን ልትሆን ነው? በዛ ላይ ደግሞ ልትታመምም ትችላለች። የሆነ ሰዓት ላይ ፈጣሪ አድርገውና መታመምም አለና ብቸኝነት ለማንም አይጠቅምም እና ከዛ ከሞቀ ቤቷ፣ ከዛ በቃ ከትልቁ ከስኬታማው ኑሯ፣ ከትዳሯ ተፈናቅላ ትታ ጥላ የመጣችበት ምክንያት ምን እንደሆነ እስካሁን ለብዙዎቻችንም ጥያቄ ምልክት ሆኗል። እስካሁን ስንሰድባት ስንቆጣት ነበር። አሁንም ባለጌ ነሽ፣ ለትዳርሽ ክብር የሌለሽ፣ አብርሽ ነው እንጂ አንቺ ምንም አይነት ለትዳርሽ ክብር የለሽም እያሏት የሚገኙ ብዙ ሰዎችም እየተደመጡ ይገኛሉ። ብቻ ግን ሩታም ተስፋ ቆርጣለች፣ አብርሽም ተስፋ ቆርጧል በትዳራቸው ላይ። ግን እኔ እስከማውቀው ድረስ ጥጋብ ነው ብዬ ነው የማስበው። በቃ ጥጋብ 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 ነው። ለምን ይሄ ሁሉ ጊዜ አለ አይደለ አንድ ላይ በነበሩበት time ላይ በጣም ብዙ ነገሮችን አሳክተዋል። አልራባቸውም፣ አልጠማቸውም፣ የሚበሉት አላጡም፣ የሚለብሱት አላጡም። ግን በዚህ ልክ ቤታቸው ሰላም ያሳጡት፣ ሰይጣን እንዲገባ ያደረጉት በራሳቸው ፈቃድ ነው። ሁለቱም ጋር በጣም ከባድ ጥፋት አለ። ያለ መከባበር፣ ያለ መደማመጥ፣ ያለ መተማመን ትዳርን እንዴት ዋጋውን ነው ያሳጡት። በቃ ፍቅር ምን ማለት እንደሆነ በቃ ትርጉሙ አላቅም። ጋሼ እንደውም የሆነ ጊዜ የሆነ ነገር ብሏልና ሮጣችሁ እንግባ እንግባ ትሉና ሮጣችሁ ትወጣላችሁ። ገና ሳትበስሉ፣ ገና የትዳሩ ትርጉም ሳይገባችሁ፣ ጥቅሙ ሳይገባችሁ ትገቡበትና ከዛ ደግሞ ሮጠን ካልወጣን ትላላችሁ። ሮጣችሁ ገብታችሁ ብሎ በጣም ነው የሆነ ቀን ላይ ሲቆጠቡ የነበረው አብርሽን። እና በእርግጥ እኔ ፈጥነዋል ለማለትም አልፈቅድ አልደፍርም። ለምን እነዚህ ልጆች በፍቅር ቆይተዋል ትንሽም ቢሆን፣ ከዛ በኋላ step ኡን ጠብቀው ነው የመጡት። በእርግጥ ሩታ ጫና ብታደርግበትም በፍቅር በመጀመሩም ጉዳይም ትዳር በመያዙም ወደ ልጅም ብቻ ሩታ ብዙውን ጫና ብታደርግበትም ግን ደግሞ አብርሽ ስለሚወዳት ስለሚያፈቅራት ይህንን ነገር እሺ ብሎ ተቀብሎ እንግዲህ ብዙውን ጉዟቸውን በቃ በ step ነው ያደረጉት። ግን ከቤተሰብ ጋር ያለው ነገር በጣም በጣም ቅሬታ ቢፈጥርም በተለይ ሩታ ጋር ያለው ነገር እና እንደዛ ነበረ። ግን እነሱ ትዳርን ትርጉሙን አላወቁትም። ኑሯቸው በቃ ገንዘብ ቢኖራቸውም ቤታቸው ሙሉ ቢሆንም የሚበሉት የሚጠጡት ባያጡም ግን ደግሞ ሰላም አጥተዋል። እንዴት ልበላችሁ ጥሩ ያልሆነ ነገር ተፈጥሯል። በአጭሩ ራሳቸው በራሳቸው ትዳራቸው እንዲፈርስ እያደረጉ ነው የሚገኙት፣ ለሰይጣን ክፍተት እየሰጡና ብቻ በጣም አስቸጋሪ ነው። እና ሩታ ዛሬ እንግዲህ የራሷን ቤት ተከራይታ ገብታለች። አብርሽ ደግሞ ያው ይህንን ያውቃል። ይህ መሆኑ ግን እንደኔ በጣም መጥፎ ነገር ነው ብዬ ነው የማስበው። ምክንያቱም እዛ ጋር የለፋችለት የኖረችለት በጣም ብዙ የደከመችበት ህይወት አለ፣ ያስቀመጠችው ቤታቸው አለ። ግን ያን ትታ ሌላ ቤት መከራየቷ በጣም አስቸጋሪ ነው። ስለ ልጁ ጉዳይ፣ ስላረገዘችው ልጅ ጉዳይ ገና እኔ በጣም ብዙ information ሰምቻለሁ ስለ ሩታ። በነገራችን ላይ በደንብ የማወራላችሁ ነገር ይኖራል። አሁን ላይ እንደዚህ እንደዚህ ነው ብዬ ሳይሆን መረጃ ማስረጃ ይዤ በደንብ ሀሳብ እሰጥበታለሁ። በደንብ የማወጣው ብዙ ነገር ይኖራል ማለት ነው። ይሄ እንደዚህ እንዳለ ይቆይ። በመቀጠል ደግሞ ኖቤል፣ ስለ ኖቤል ብዙ ሰዎች ውሽማ እንደሆነ እየተናገሩ ይገኛሉ። እሱንም አሁን ላይ እውነት ለመናገር ወንድሟ 100% እንዳልሆነ አውቃለሁ። ይሄ ነገር ማለት ነው እየዋሸች ነው። ለምን እንደዋሸች፣ ለምን መዋሸት እንዳስፈለገ አላቅም። አብርሽም ይሄንን ነገር ለምን አላቅም አምኗታል። ወንድሞቼ ናቸው ስትል አምኗታል፣ ግን አይደሉም። ባጭሩ ይሄንን ነው። ሁለተኛ ነገር ደግሞ ከአብርሽ ጋር ከዚህ በኋላ ምንም አይነት የፍቅር ህይወት ወይ ደግሞ ምንም አይነት ትዳር የሚባል ምንም አይነት የሚቀጥል ህይወት እንደሌለ ነው እየተናገረች የምትገኘው። እስከ ዛሬ እውነት አላት ብለን አሰብን። በቃ አለ አይደለ አብርሽ አጥፍቷል፣ በድሎኛል፣ ዋሽቶኛል ብላ ስላሰበች ነው ምናምን ብለን እሺ ተረዳናት። ግን አሁን ላይ ሁሉ ነገር እውነቱ ከወጣ በኋላ በዚህ ልክ ጨካኝ የሆነችበት ምክንያት እኔም ሊገባኝ አልቻለም። በዚህ ልክ ህይወቷን ብቻዋን መኖር መምራት የፈለገች ለምን እንደሆነ አልገባኝም። ግን እርግጠኛ ሆኜ የምነግራችሁ ነገር አሁን ላይ already ትልቅ ሆኛለሁ፣ አድጌያለሁ፣ የራሴን ቤት ይዣለሁ፣ የራሴን ችያለሁ እና ወደ ቤተሰቦቼ ተመልሼ በጭራሽ መሄድ አልፈልግም ነው እያለች የምትገኘው። ብትሄጂም ሲጀመር የሚቀበልሽም የለ፣ check የሚያደርግሽ ሰው የለም። የእውነት ለመናገር ማለት ነው ሩታ ቡታጅራ ቤተሰቦቿ ጋር ብትሄድ ማንም ሰው check አያረጋትም። ማንም ሰው። አሁን ነገ ትወልዳለች። የሚያርስ ሰው ያስፈልጋታል። የእውነት ለመናገር ማለት ነው የሚያርሳት ሰው ያስፈልጋታል። ልትታመም ትችላለች፣ አያድርግባት፣ አይጣልባት። ግን ያኔ ሰው ያስፈልጋታል። የሚያስፈልጋት ደግሞ ዝም ብሎ ሰው አይደለም፣ የኔ የምትለው ሰው፣ በተለይ በተለይ ደግሞ ባሏ በደንብ ያስፈልጋታል። ግን እሷ ይሄ ነገር አያስፈልገኝም፣ በቃ አሁን ሰላም አግኝቻለሁ፣ እንዲህ ነው መኖር የምፈልገው እያለች ነው የምትገኘው። ያ ማለት የመጣ የሄደውን ሁሉ እያስገባች እያወራች ምናምን ነገር በቃ ሌላው ምንም አይመስላትም። ግን ህይወት እንደዚህ አይደለም። ህይወት የምትኖሪለት ነገር ሲኖር፣ የምትኖሪበት ምክንያት ሲኖርሽ ነው ህይወት ጣፋጭ የሚሆነው። እና ልጅሽ እንደዚህ አድጎ ሆድሽ ላይ በጣም በጣም እያስታወቀ ነው የሚገኘው። እና በዚህ ልክ አሁንም እምቢተኝነትሽ በጣም ያሳዝናል። ወደ ቤተሰቦችሽ መሄድ አትፈልጊም። ብቻሽን ቤት ተከራይተሻል። ለጊዜው ሊመስልሽ ይችላል፣ ለጊዜው ጥሩ ነገር ሊመስልሽ ይችላል። ግን ደግሞ ጥሩ አይደለም። ሩታ ነገ የምታለቅሽ አንቺ ነሽ፣ ነገ የምትጎጂ አንቺ ነሽ። አብርሽ ሙሉ በሙሉ በሚባል ደረጃ ተስፋ ቆርጦ ነው ያለው። ለምን በቃ አለ አይደለም ብዙ ጊዜ ለምኖሻል፣ እውነታውን ለማስረዳት ሞክሯል። አንቺ ግን ለመረዳትም ፈቃደኛ አልነበርሽም። ጭራሽ እንኳን ልትረጁ እንኳን ደግሞ ያለውን እውነታ ለማወቅ ልትፈልግ ይቅርና ምንም ጭራሽ ልትሰሚው እንኳን ፈቃደኛ አልነበርሽም እና አሁን ላይ ተስፋ የቆረጠ ይመስላል። 400,000ውን ሲያከብር በነገራችን ላይ አንድ እህታችን እንትን አድርገው ነበረ፣ surprise አድርገው ነበረ እና ከእሷ ጋር በሆነ እያላችሁም አንዳንድ ሰዎች መልካም ምኞታችሁን እየተመኛችሁ ወይ ደግሞ ፍላጎታችሁን እያሳያችሁ ነው የምትገኙት። ግን ደግሞ እኔ አንድ ልነግራችሁ የምፈልገው ነገር ምንድን ነው? ምንም አዲስ ምንድን ነው ድስት ቢቀያየር ወጥ አያጣፍጥም። የምሬ ነው የምነግራችሁ ነገር ማለት ነው። ያለንን ነገር የተሰጠንን ብናቅ የጎደለን የለም። የእውነት ያለውን ነገር አመስግነው ባላቸው የማይረኩ ሰዎች ነገ ሌላ መከራ ውስጥ የምንከተው ለምንድን ነው? ግባበት ምናምን ብለን መከራ ውስጥ የምንከተው ምንድን ነው? ያኔ መሮታ እንደዛ ስትለምነው የማይፈልገውን ያለ ፍላጎቱ እንዲገባበት አድርገ ነው ብዙ ተጫና ፈጥረንበት እንግዲህ እንደምታዩት በዚህ ልክ ነው። በዚህ እድሜው በብዙ መንገድ እየተፈተነ፣ በብዙ ሰዎች ፈተና እየደረሰበት፣ በብዙ ሰዎች እንግልት እየደረሰበት፣ በብዙ ሰዎች ስቃይ እየደረሰበት የሚገኘው ያለ እድሜው ስቃይ ውስጥ ያለው በእኛ ጫና ምክንያት ነውና ይህንን ነገር ማቆም አለብን። በቃ እንደዚህ ነው እንደዛ ነው። ልጅቷ መጣች ሄደች፣ በቃ አድናቂው ነች። እኔም አደንቀዋለሁ። በጣም ነው የምወደው ማከብረው። ለምን በጣም ጥንካሬው፣ ጉብዝናው፣ ስኬቱ በጣም የሚያስደስት ልጅ ነውና ያ ማለት ደግሞ አብሮ ይሆናል ወይ ደግሞ ከወደዳት ከወደደችው ካደነቀችው ሴት ጋር ይሆናል ማለት አይደለም። እና ሩታ ያልሆነችው ደግሞ እሷ ልትሆነው አትችልም። እች ሴት ገና አዲሷ ማለት ነውና እንደዚህ ማለት የለባቸውም ለማለት ነውና ብቻ ግን ያለው ነገር በጣም አስቸጋሪና ከባድ ውስብስብ ነገር ነው።
ሩታም በጣም ትልቅ ተስፋ መቁረጥ ውስጥ ነው የምትገኘው ዛሬ ላይ። ምክንያቷ ምን እንደሆነ ግራ ያጋባል። ለምን በፊት እሺ እውነት አላት ተብሎ ነው። አሁን ላይ ግን ለምን እንደሆነ ትዳር መያዝ አልፈለገችም፣ ወደ ትዳሯ መመለስ አልፈለገችም። አለማመኗ። እኔ ግን አሁን አሁን የማስበው የሚመስለኝ በቃ አብርሽን በዛ ልክ ሲለምናት ሲማጸናት፣ አብረሽኝ ሁኚ ሲላት፣ እውነት አለኝ ብሎ ሲለምናት አላምንህም ብለው አሁን የዲኤንኤ ውጤት ሲመጣ ብዙ ጠላቶች ከጀርባ እንዳሉ ስትሰማ ይህንን ነገር በቃ መቋቋም አቅታ በራሷ አፍራ ይመስለኛል ወደ አብርሽ መሄድ ያልፈለገችው እንጂ ሌላ ነገር አዲስ ነገር ኖሮ አይደለም። እና ወንድሟ የተባለውም ኖቤልም ተመለሽ እያላት ነበር። ሽማግሌዎችም መጠው ነበር። ወደ አብርሽ ተመለሽ፣ ከመቅደስ ጀርባ ያለውን ሰው እኛ እናውቃለን፣ የተደበቀውን ነገር እባክሽ እያሏት ይገኛሉ። እሷ ደግሞ ምንም የሚፈጠር አዲስ ነገር የለም፣ በቃ ከዚህ በኋላ ምንም አደርገው ነገር የለም፣ ምንም በቃ እንደዚሁ ነው ኑሮዬን ህይወት መኖር የምፈልገው እያለች ነው እንግዲህ ሽማግሌዎቹንም እየመለሰች የምትገኘው። በእርግጥ ጋሽዬን ያልሰማች፣ ጋሽዬን እኔ ያላቅም በጋሽዬ ምክር ያልተመለሰች ያልጸናች ልጅ አሁን አዲስ ነገሩ ኑሮ ወደ ቤቷ ትመለሳለች የሚለው ነገር ከባድ ነው። ግን አንድ ማወቅ ያለባችሁ ነገር፣ እርግጠኛ ሆኜ 100% ሆኜ የምነግራችሁ ነገር እች ልጅ ትመለሳለች። ግን በጣም ብዙ መከራ ታያለች ገና ማለት ታለቅሳለች። ለምን አሁን ላይ ያለችበት መንገድ እየወሰነች ያለችው ውሳኔ በጣም የሚያስጠላ፣ በጣም ደስ የማይል፣ ለራሷም ለእሷም ለልጇም ለአብርሽም ለተመልካቿም ለአድናቂዎቿም የማይጠቅም ነገር ነው። ግን የሚጎዳት ራሷን ራሷን ነው። አስቸጋሪ ነው። ብቻ እኔ እንጃ አላቅም። ሩታ ወደ ራሷ ተመልሳ የራሷን ኑሮ የራሷን ህይወት ብትመሰርት፣ ከትዳሯ አጋሯ ጋር፣ ከባሏ ጋር፣ ከልጇ ጋር ጥሩ ጊዜ ብታሳልፍ ነው የተሻለ የሚሆነው ብዬ ነው የማስበውና አብርሽም በጣም ከባድ ተስፋ መቁረጥ ውስጥ ገብቷል። ምክንያቱም ብሎት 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 አቅቶታል፣ ከብዶታል። ብለነው ብለነው ካቃተን እንለያይ፣ እስኪ ደግሞ እንሞክረው ተለያይተን የሚል አንድ ዘፈን አለና ያ ነው ሊሆን የሚችለው። ግን መለየት መፍትሄ አይደለም ብዬ ነው የማስበው። አብርሽም የቱንም ያህል መጥፎ ቢሆን፣ ሩታም የቱንም ያህል መጥፎ ብትሆን፣ አብርሽ የቱንም ያህል ጥሩ ሆኖ እሷ መጥፎ ብትሆን፣ እሷ ጥሩ ሆና እሱ መጥፎ ቢሆንም በቃ ትዳር ይሻላቸዋል፣ አብሮነታቸው ይሻላል። ለምን ከዚህ በፊትም ብዙ ነገሮችን አሳልፈዋል፣ ወጥተዋል፣ ወርደዋል፣ ብዙ አልቅሰዋል፣ ብዙ ደክመዋል፣ ብዙ ለፍተዋል፣ ብዙ መሰናክሎች ገጥሟቸዋል። ያንን ሁሉ አልፎ የመጡ ሰዎች ዛሬ በዚች በትንሽ ነገር በተልካሻ፣ ለዛውም እውነት ላልሆነ ነገር፣ ለዛውም ከጀርባቸው ሴረኛ በጣም መጥፎ የሆነ ሰው ባለበት ሁኔታ አላውቅም፣ ይሄ ነገር ትክክል አይደለም ብዬ ነው የማስበው። ወደ ራሳቸው ተመልሰው አንድ የሚሆኑበት ነገር ተፈጥሮ አንድ ቢሆኑ ነው የተሻለ የሚሆነው ብዬ ነው የማስበው። ሩታንም መሳደብ የለብንም ከዚህ በኋላ፣ ራሷ ውሳኔ ነው። ራሷ የሚሆነውን ነገር ማወቅ ትችላለች። ግን ግግም መብላለች። አሁን አሁን ላይ shame ይዟት ይመስለኛል ይህን ነገር ልትቀይር ያልቻለችው እንጂ ያው ትዳሬ ህይወቴ የማትልበት ምክንያት አለ ብዬ አላስብም። ብቻ ግን ውድ ቻናሌ ቤተሰቦች ሀሳቤ ይህንን ይመስል ነበር። አብራችሁ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe አድርጉ እና ያው ያለሁበት ሁኔታ ታውቃላችሁ። ባልተመቻቸው ሁኔታ ላይ ሆኜ ነው ይህንን ቪዲዮ ማስተላልፍላችሁ። ያው ትረዱኛላችሁ ብዬ አስባለሁ። ንፋስ ከገባባችሁ፣ ድምጽ ከገባባችሁም በጣም ይቅርታ። ሰላም ደሩልኝ።